አንደኛው ጠባቂ ታሞ ወደ ቤቱ ሄዷል። ሌላኛው የሌሊት ተረኛ በእንቅልፍ ተረቷል። መጋቢት 1989 ዓ.ም አፍሮ አይገባ መስቀል በጠባቂዎቹ የጠባቂ ዓይን እየታየ አልነበረም። የላሊበላ ቤተ ክርስቲያናት ደወላቸውን ሲያሰሙ፣ የሰው ጩኸት ሲበረክትና የፖሊስ ጠመንጃዎች ጥይት ሲያጮኹ አፍሮ አይገባ በቦታው የለም። ከቀሳውስቱ አንዱ ግርግሩን ተከትለው መስቀሉ ወደሚቀመጥበት ክፍል ሲገቡ አፍሮ አይገባ ከ800 ዓመት ቤቱ ተለይቷል። ኢትዮጵያም ከእልፍ ታሪካዊ ቅርሶቿ አንዱን እንዳጣች ገባት። የፖሊስ ምርመራ የመስቀሉን ዳና መከተል ጀመረ። ከ40 ያላነሱ ይመለከታቸዋል የተባሉ ሰዎች በቁጥጥር ስር ዋሉ። የተገኘ ነገር ለጊዜው አልነበረም። ከታሳሪዎቹ አንዱ ግን ታሳሪዎቹ ከተፈቱ ከጊዜያት በኋላ የምናገረው አለኝ ብሎ መጣ። ፖሊስ ቃሉን እየመዘገበ ነው። በላሊበላ አቅራቢያ የምትገኝ አንዲት ሴት በጠና ትታመማለች። አባት የልጁ ነገር አልሆንለት ይለዋል። ቤታቸው ከሚመጡ ቀሳውስት አንዱን እስኪ ይቺ ልጅ እንድትፈወስ በአፍሮ አይገባ መስቀል ትዳበስልኝ ይላቸዋል። የመጋቢቱ አጋጣሚ ይሄንን የተፈጠረው። መስቀሉን በድብቅ ይዘውት ይወጣሉ። ፖሊስ ታማሚዋ ባለችበትና በሌሎች ተጠርጣሪዎች ቤት መስቀሉን በድጋሚ ያስሰዋል። አላገኘውም። 60 ሴንቲሜትር የሚረዝመው 7 ኪሎ ግራም የሚከብደው ከወጥ የከበረ ብረት የተሰራው አፍሮ አይገባ አሁንም አልተገኘም። እንዲህ ሆኖ 2 ዓመታት አለፉ። ሰኔ 1991 ላይ ተስፋ ያለ መሰለ። የታማሚዋ ወንድም ነው የተባለ ሰው መስቀሉን ደሴ ለሚገኝ ቅርስ ሰብስቦ ለሚሸጥ ሰው ሳይሸጠው እንዳልቀረ ተሰማ። ነገሩ ሲጣራ መስቀሉን በ1,000 ብር ዋጋ ለሰውየው አስረክቦታል። በደሴ የሚገኘው ነጋዴ ደግሞ አዲስ አበባ ያለ መሰል ቅርሶችን ለሚሸጥ ሰው መጠኑ ባልተገለጸ ዋጋ ያስረክባል። የአዲስ አበባው ነጋዴ ከውጭ አገር የሚመጡ ቅርስ ፈላጊዎችን ጠንቅቆ ያውቃል። መስቀሉን እንደተረከበ አንድ ዓመት ያህል ያቆየዋል። ወደ ኢትዮጵያ ከሚመላለሱ ሰዎች መሃል ለ5 ዓመታት ያህል ለሚያውቀው ቤልጂየማዊ ያሳየዋል። ቤልጂየማዊው በመስቀሉ ተማረከ። የአዲስ አበባው ነጋዴ ለቤልጂየሙ ሰው መስቀሉን በ25,000 ዶላር ለመሸጥ ይስማማል። ቤልጂየማዊው ሰው መስቀሉን ይዞ ወደ ሀገሩ ሊሄድ መሆኑም ይሰማል። ኢትዮጵያም ጉዳዩን ለቤልጂየም መንግስት ታሳውቃለች። መረጃው የደረሰው የቤልጂየም መንግስት ቤልጂየማዊው ቅርስ አዳኝ በቤልጂየም ብራሰልስ ዛቫንቴም አየር ማረፊያ ሲደርስ መስቀሉ እንዳያልፍ ያግዳል። ብራሰልስ ያለው የኢትዮጵያ ኤምባሲ ደግሞ የሀገሬውን ጠበቃ ይዞ አየር ማረፊያ ይደርሳል። ነገሮች ቀላል አልነበሩም። ቤልጂየማዊው ሰው መስቀሉን እንደ ማንኛውም መስቀል መግዛቱን፣ የተለየ ቅርስ የማስወጣት ሥራ ለመስራቱን ምሎ ተገዝቶ ተናገረ። የኢትዮጵያ ኤምባሲ የያዘው ጠበቃ የነገሩን አያያዝ ተመልክቶ ለኤምባሲው ምክር ሰጠ። የመጀመሪያው ትኩረታችን መስቀሉን ማስመለስ ይሁን፣ ስለ ሰውየው ቀጥለን እንነጋገር አለ። የኢትዮጵያ ኤምባሲ ተወካይ ከቤልጂየማዊው ጋር ተወያዩ። ቤልጂየማዊው እኔ ቅርስ ላስወጣ ስል ያደረግኩት ስላልሆነ ገንዘቡን መልሱልኝና መስቀሉን ውሰዱ ሲል ጠየቀ። ቀደም ሲል የአዲስ አበባው ነጋዴ የተቀበለው 25,000 ዶላር በባንክ ታግዶ ነበር። የነበረው ምርጫ ገንዘቡን መልሶ መስቀሉን መረከብ ሆነ። አፍሮ አይገባ መስቀል በኢትዮጵያ የቤልጂየም ኤምባሲ በኩል ተመለሰ። የቤልጂየም አምባሳደርም የሃይማኖት አባቶችን፣ የቅርስ ባለሙያዎችንና ሌሎችንም የሚመለከታቸውን ሰዎች ጠርተው ይሄ ነው ወይ አሏቸው። የ800 ዓመቱ ባለጸጋ መስቀል በእርግጥም ሀገሩ ገብቷል። ኢትዮጵያም ቤልጂየምም የተባበሩት መንግስታት 1995 እንደ አውሮፓውያን አቆጣጠር ላይ ዓለም ይፈርመው ያለውን የተሰረቁ ቅርሶችን ከመዘዋወር የሚያግደውን ሕግ ፈርመዋል። ቤልጂየሞች ያደረጉት ትብብር እንዳለ ሆኖ ቤልጂየማዊው ቅርስ ነጋዴ አለመቀጣቱን ግን ብዙዎች ሲያዝኑበት ቆይተዋል። ሰውየው ቅርሶችን በደንብ የሚያውቅ ሰው ነው። 25,000 ዶላር ያህል አውጥቶ እንደ ቀልድ የሚገዛ ሰው አይደለም፣ መቀጣት ነበረበት የሚሉ ድምጾች ጎልተው ተሰምተዋል። አንጋፋው አፍሮ አይገባ ግን ከ4 ዓመታት በኋላ ወደ ሀገሩ ገብቷል።